ሰላም እንደምናችሁ፣ እንኳን ወደ YouTube channel በሰላም መጣችሁ ወይም በሰላም ተመለሳችሁ። ሁላችሁም ቤታችሁ እየቆያችሁ ጤናችሁን እየጠበቃችሁ ነው ብዬ ተስፋ አደርጋለሁ። ይህ ቪዲዮ እስከ ፋሲካ ለመለቀቅ ካበቃው ደግሞ እንኳን ያደረሳችሁ፣ መልካም በዓል ለምታከብሩ ሁላ። የዚህ ቪዲዮ ርዕስ ስንጨነቅ ማድረግ ያሉብን ነገሮች ነው። ያለፈው ቪዲዮ ላይ ጭንቀት ከየት እንደሚመጣ፣ ሰውነታችን ላይ ያለውን ጉዳት እንዳለ አውርተን ነበር እና በሚቀጥለው ቪዲዮ ደግሞ ስንጨነቅ ጉዳቱን ለማስወገድ ወይንም ለመቀነስ ማድረግ የምንችላቸውን ዘዴዎች እናወራለን ብዬ ቃል ገብቼላችሁ ነበር። ይኸው ቃሌን ጠብቄያለሁ። ባለፈው እንዳወራነው ስንጨነቅ ወይንም stress ስንሆን የተለያዩ መጥፎ ስሜቶች ሊሰሙን ይችላሉ፣ እንደ ፍርሃት፣ ድንጋጤ፣ ንዴት። ለራሳችንም ሆነ ለጤናችን ወይንም አጠገባችን ላለው ሰው ጠቃሚ መሆን የምንችለው እነሱን ስሜቶች መቆጣጠር ስንችል ነው። በጭንቀት ላይ ስንሆን ብዙ ጊዜ ቅርብ ያሉ ነገሮች ብቻ ነው የሚታዩን እና አርቀን ማሰብ ስለማንችል መረጋጋት አንችልም እና ራሳችንንም ሌላ ሰውንም ልንጎዳ እንችላለን። በዚህ ጊዜ ለመረጋጋት እና ተመልሰን ወደ ጥሩ ሁኔታ፣ ጥሩ ስሜት እና ጥሩ አመለካከት ለመመለስ የሚረዱን አምስት ዘዴዎችን የምነግራችሁ፣ አብራችሁኝ ቆዩ። የመጀመሪያው ዘዴ በጣም ቀላል መተንፈስ ነው። ስንጨነቅ ወይንም መጥፎ ስሜት ሲሰማን አተነፋፈሳችን ይለወጣል፣ ይፈጥናል እና በደንብ ደግሞ ወደ ውስጥ አየር እያስገባን አይደለም፣ የሆነ ፈጠን ብሎ እያልን ነው የምንተነፍሰው። እንደዚህ ተጋኖ ባናስተውለውም ራሱ አተነፋፈሳችን ይለወጣል። ስለዚህ ስሜታችንንም ለመለወጥ በጣም ቀላል ማድረግ የምንችለው አተነፋፈሳችንን ተመልሶ ወደ ተረጋጋ ሁኔታ መመለስ ነው። በደንብ ወደ ውስጥ እስከ ሆዳችን ድረስ አየር እየሳብን እና ለረዥም ጊዜ የያዝነው መተንፈስ። ይህንን ደግሞ እየቆጠርን ማድረግ እንችላለን። እስከ 3 ወደ ውስጥ ቀስ እያለን እንተነፍሳለን። እስከ 3 እንይዘዋለን። እስከ 3 ደግሞ እንለቀዋለን። ላሳያችሁና አብራችሁ ይሞክሩት። አንድ፣ ሁለት፣ ሶስት። ከዛ ያዙት። አንድ፣ ሁለት፣ ሶስት። ከዛ ወደ ውጭ። አንድ፣ ሁለት፣ ሶስት። ልክ እንደዚህ ተደጋግመን ቢያንስ 5 ጊዜ ከሰራነው በጣም ሊያግዘን ይችላል። ስትቆጥሩ ደግሞ በሀሳባችሁ መሆን ይችላል። ግዴታ አንድ፣ ሁለት፣ ሶስት እያላችሁ እየጮኋችሁ አይደለም። ሁለተኛው ዘዴ ደግሞ ሁሌ እዚህ ቻነል ላይ የምገፋፋው እንቅስቃሴ ነው። እንደዚህ ስላችሁ ግን እንቅስቃሴ ግዴታ ስፖርት ወይንም ከባድ ስራ መሆን ያለበት አይምሰላችሁ። ትንሽ ራሱ ሲንቀሳቀስ ሰውነታችን፣ ጡንቻችን የያዘውን ጭንቀትና መጥፎ ስሜት ለመልቀቅ ይረዳዋል። ተቀምጠን ራሱ ዝም ብሎ እንደዚህ እጃችንን ማርገፍገፍ ሊሆን ይችላል። ከዛ እግራችንንም ካላመናችሁ ይሞክሩት፣ በጣም ይረዳል። ባለፈው ቪዲዮ ላይ እንዳስረዳኋችሁ ደግሞ አንዱ ምክንያቱ የጭንቀት ሆርሞኖች የሚሰራጩት እንድንንቀሳቀስ ሰውነታችንን ለመገፋፋት ነው እና ያንን እንቅስቃሴ ሰውነታችን ሲያገኝ የጭንቀት ሆርሞኖቹ ያቆሙና የመረጋጋት የጥሩ ስሜት ሆርሞኖች እንደገና ይዘዋወራሉ። ስለዚህ እንቅስቃሴ የማትወዱም ከሆነ ለአንድ ደቂቃ እንደዚህ እጃችሁን፣ ትከሻችሁን፣ ብዙ ጊዜ እዚህ ጋር ነው የምንይዘው ስንጨነቅ፣ እንደዚህ ጡንቻችን እንዳለ ውጥር ይልና ምንም አይንቀሳቀስም። ስለዚህ እንደዚህ ላላላላ በማድረግ፣ ከዛ በላይ ደግሞ መራመድ፣ ለ5 ደቂቃም ቢሆን ወጣ ብሎ ንጹህ አየር አግኝቶ መመለስ፣ ካልቻላችሁ ደግሞ ቤት ውስጥም ትንሽ ወደ ላይ ወደ ታች ወደፊት ወደ ኋላ፣ ብዙ እንቅስቃሴ ቦታ ከሌለ ቁጭ ብድግ፣ የማያውቅ ካለ ቁጭ ብድግ ማለት ቁጭ ብሎ እንደገና መነሳት፣ ከኋላችን ወንበር ያለ አስመስለን፣ በደንብ አይታይም ከስር ግን ያው ማየት ከፈለጋችሁ ብዙ ቪዲዮ ስላለኝ አላስለቻችሁም። ሶስተኛው ከእንቅስቃሴ ጋር የሚገናኝ ዘዴ ደግሞ መሳቅ ነው። ልክ እንደ እንቅስቃሴ እንደዚህ እጃችን እንደማርገፍገፍ እንዳልኳችሁ ስንስቅ የምናገኘው እንቅስቃሴ ራሱ ሰውነታችንን ለማረጋጋት፣ ጥሩ ስሜት ለመስጠት በጣም ያግዛል። በጣም የሚገርመው ደግሞ በሳይንስ የተረጋገጠው ነገር መጥፎ ስሜት ሲሰማን በውጪ ፈገግ ካለን ራሱ ውስጣችን ሊለወጥ ይችላል። ስንስቅ ደግሞ አይምሯችንም የተለያየ አመለካከት እንዲይዝ ያስገድደዋል። ነገሮችን በጣም አካብዶ በማየት ፋንታ የተረጋጋና ፈታ ያለ አመለካከት እንድንይዝ ይረዳናል። ሳቅ በጣም በጣም ትልቅ መድኃኒት ነው። ስለዚህ ቪዲዮን ከፍታችሁ ይሁን አስቂኝ ፊልም አግኝታችሁ ወይንም በራሳችሁ ራሳችሁ ላይ የደረሰባችሁ ነገር ካለ ራሱ እንደ አስቂኝ አድርጎ ማየት በጣም ሊረዳ ይችላል። ለአንዴ ብቻ ሳይሆን ሁልጊዜም የተሻለ አመለካከት በህይወታችን ሊሰጠን ይችላል። አራተኛው ዘዴ ደግሞ ሰውን ማውራት፣ የምትቀርቡት የምታምኑት ሰው ካለ ያሳሰባችሁን ያስጨነቃችሁን ነገር በግልጽ መወያየት። እንደዚህ ስሜታቸውን ማውራት የሚችሉ ሰዎች ጤናቸው በጣም በጣም የተሻለ ይሆናል። ለዚህ አንዱ ምክንያቱ ብዙ ጊዜ ራሳችንን የምናስጨንቀው እራሳችን ነን። ሌላ ነገር ተፈጥሮ ሳይሆን እራሳችን ስናስብ ስናሰላስል ነገሮችን እያጎላን ስናይ፣ የሌላ ሰውን አስተያየት ስናዳምጥ ግን ነገሮችን ይበልጥ አእምሯችን በፈጠርነው ትረካ ሳይሆን የእውነት እንዳለው እንድናይ ሊያስገድደን ይችላል። ሌላ ሰው ደግሞ እኛ ያልታየንን መፍትሄ ራሱ ሊሰጠን ሊያገኝልን ይችላል። ግን ባያገኝልን ራሱ የተሰማንን ነገር በግልጽ ማውራት፣ ውስጣችን ያለውን ወደ ውጪ ማውጣት ራሳችንን ቀለል ሊያደርገን ይችላል። ከዛ በላይ ደግሞ የምንቀርባቸውን ሰዎች ልባችን ላይ ያለውን ሁሌ እያወያየናቸው ከሆነ ይበልጥ ከነሱ ጋርም ጠንካራ ጓደኝነት ይኖረናል። እነሱም ደግሞ እኛ ጋር ሲጨንቃቸው ወይ ሲፈልጉ ማውራት መወያየት እንደሚችሉ እያሳወቅናቸው እየጋበዝናቸው ነው። ብዙ ጊዜ ጓደኞቼ ከአንቺ ጋር ሳወራ ይቀለኛል ይሉኛል። ግን እኔ ምክር ሰጥቻቸውም አያውቅም። ግን ማውራቱ ብቻ ራሱ በጣም ይረዳል። ሁላችንም ህይወት ላይ ከባድ ነገር ያጋጥመናል። ግን ለብቻችን መወጣት ያለብን ሲመስለን ነው ብዙ ጊዜ ጭንቀትና ሀዘን ወይንም መጥፎ ስሜት ላይ የሚከተን። ሰው አብሮን እንዳለ ስናቅ ባይረዳን ራሱ አጠገባችን ለመቆም ስሜታችንን ለማዳመጥ መኖሩን ስናቅ ለውስጣችንና ለአእምሯችን ለመንፈሳችን የሚሰጠው እርጋታ በጣም ትልቅ ነው። ስለዚህ ያሳሰባችሁ ነገር ካለ ትንሽም ቢሆን ትልቅ ከምትቀርቡት ሰው ጋር ተወያዩበት፣ ሊረዳችሁ ይችላል። የመጨረሻው ዘዴ ደግሞ መጻፍ ነው። ድርሰት ምናምን ባይሆንም በትንሽዬ ማስታወሻ መጽሐፍ ላይ ያስጨነቃችሁን ነገር ወይንም የሚሰማችሁን ስሜት መመዝገብ። ይሄ ይበልጥ የሚረዳኝ እኔን ብዙ ስራ ያለብኝ ሲመስለኝና እንዴት እንደምሰራው ግልጽ ሳይሆንልኝ ሲቀር ነው። ስትጽፉት ይበልጥ ማቀድ ትችላላችሁ። ውስጣችሁ ያለውን ነገር ተደርድሮ ስታዩት መስራት ያለብን ነገርና ጊዜያችንን ለማቀድ በጣም ይረዳናል። አንዳንዴ ሁሉንም ነገር በአእምሯችን ውስጥ ተሸክመን ለመራመድ ከሞከርን ያቅተናል። ነገሮችን እንረሳለን፣ ነገሮችን እንጥላለን። ግን እየጻፍን እየመዘገብን ዛሬ መስራት ያለብኝ ምንድን ነው፣ ነገ መስራት ያለብኝ ምንድን ነው፣ በጣም ያሳሰበኝ ነገር ምንድን ነው ብሎ እያደረጉ ማፍታታት ለራሳችን ይበልጥ እርጋታና ይበልጥ አሰራሩን እንድናየው መፍትሄውንም እንድንደርስበት ሊያግዘን ይችላል። እኔ እንደዚህ በማስታወሻ የምጽፈው በየቀኑ ነው። ለሚቀጥለው ቀን መስራት የምፈልገው ነገር ካለ፣ እንዳልረሳው የምፈልገው ነገር ካለ፣ ቶሎ መድረስ ያለብኝ ነገር ካለ፣ ወይ ሰው የሆነ ነገር ከጠየቀኝ እንዳልረሳው እንደዛ እንደዛ በማድረግ በኋላ ሁሉም ተደማምሮ እንዳያስጨንቀኝ ወይንም አንድ ነገር እንዳልረሳ በጣም ያግዘኛል። አምስቱ ስጨነቅ የማደርጋቸውና በጣም የሚረዱኝ ዘዴዎች እነዚህ ነበሩ። ይጠቅማችኋል ብዬ ተስፋ አደርጋለሁ። በምትጨነቁበት ጊዜ አንዱን ሞክሩትና ውጤቱን አስተውሉ። ለእኔም ንገሩኝ ከቻላችሁ። በሚቀጥለው ቪዲዮ ደግሞ የምናወራው በጠቅላላ ከጭንቀት የራቀ እና ሰላማዊ የሆነ ህይወት ለመኖር የሚረዱ፣ ስለዚህ በዛ ቪዲዮ እንገናኛለን። እስከዛ ድረስ በሰላም በጤና በፍቅር ሰንብቱ። አታስቡ፣ አትጨነቁ። ሁላችንም ይህንን ቫይረስ ተዋግተን ድነን እንወጣዋለን። እስከሚቀጥለው ቪዲዮ ድረስ ቻው።